የግብርናውን ምርትና ምርታማነት ለማሳደግ የአጋር ድርጅቶችና ፕሮጀክቶች ሚና የጎላ ነው። የተለያዩ የልማት ፕሮግራሞችና ፕሮጀክቶች ከማዕከላዊ ኢትዮጵያ ክልል ግብርና ቢሮ ጋር በመቀናጀት በግብርናው ዘርፍ የተለያዩ ተግባራትን እያከናወኑ እንደሚገኙ ቢሮው ባዘጋጀው የፕሮጀክቶችና ፕሮግራሞች የ2017 አንደኛ ሩብ ዓመት የእቅድ አፈጻጸም ውይይት መድረክ ላይ ተገልጿል። ሴክተር ፕሮጀክቶችና ፕሮግራሞች የልማት ግብን መሰረት አድርገው በመስራታቸው በግብርናው ዘርፍ ተጨባጭ ለውጦች መመዝገብ መቻላቸውን በውይይት መድረኩ የተናገሩት በክልሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩር ናቸው።
ስኬቶችን የማስፋት፣ የማጽናትና ጉድለቶችን ደግሞ እየለዩ የማረም፣ ትኩረት የሚሰጣቸው ጉዳዮች ለይቶ እነሱም በትኩረት የመምራት ስራ ቀጣይ ዋነኛው ስራችን ይሆናልና አጠቃላይ ግን ፕሮጀክቶቻችን የግብርናችን ዝማኔ ለማረጋገጥ ያስቀመጥነውን የተቀናጀ ግብርና ለቤተሰብ ብልጽግና ብለን ያስቀመጥናቸው አዳዲስ initiative ኦች ህብረተሰቡ ጋር ደርሰው ህብረተሰቡ ጋር ተሰርተው ለውጥና ውጤት እንዲያመጡ፣ ህብረተሰቡ ለውጥን እንዲያጣጥም፣ ውጤት እንዲያጣጥም ማድረግ ጀምረዋል። ይሄን አጠናክረን የምንቀጥለው ይሆናል ማለት ነው።
ፕሮጀክቶችና ፕሮግራሞች በመንግስት በመደበኛ ፕሮግራም ያልተሸፈኑ የልማት ስራዎችን በማገዝ ረገድ ድርሻቸው የጎላ መሆኑን የገለጹት ኃላፊው፣ የሴክተር ፕሮጀክቶችና ፕሮግራሞች በየሩብ ዓመቱ አፈጻጸማቸው መገምገሙ ለተሻለ ስራ የሚያግዝ በመሆኑም በዘርፉ ኃላፊነት ያለባቸው ባለድርሻ አካላትም የተገኙ ውጤቶችን በማስቀጠልና ያሉ ክፍተቶችን በቀጣይ ለመሙላት መስራት እንደሚጠበቅባቸው ተናግረዋል።
ፕሮጀክቶቹ ጋር ያለው ነገር ሀብቱ ምንድን ነው? እኔ ማድረግ ያለብኝ ምንድን ነው? ኃላፊነት እንዲወስድ ነው። የጎደል ነገር ምንድን ነው? ይሄን እንዲያውቅ ነው። እንግዲህ ይሄ ግምገማ ብቻ ሳይሆን ስልጠናም ጭምር ነው። ምን እየተሰራ ነው? ምንድን ነው ያለው? አንዳንዱ ጉዳይ ያው ከዚህ ቀደም ፕሮጀክቶቻችን one man say የነበሩ ናቸው። ብዙ transparent ያልነበሩ ናቸው። ይሄ ግልጽነት የጎደላቸው የነበሩ ነገሮች ነበሩ። ያን ሁሉ አሁን እንዲህ አይነት እየፈታን፣ ያው ባንዴ ተፈቶ ባያልቅም ጊዜ ይፈልጋል አንዳንዱ ጉዳይ ግን አሁን ሀዲድ ውስጥ ገብቷልና ከነኛ አካላትም ከሴክተሩ management አካላት ችግሮቹን መፍታት፣ ስኬቶቹን ማስቀጠል፣ ቀጣይ ትኩረት የሚሰጣቸው ጉዳዮችን ይዞ ቆጥሮ ወስዶ መተግበር ነው ከእያንዳንዱ የሚጠበቀው።
በውይይት መድረኩ ላይ ከተሳተፉ ፕሮግራሞች መካከል የምግብ ስርዓት ማጠናከሪያ FCRP ፕሮግራም ማናጀር የሆኑት አቶ ከድር መሐመድ እንደገለጹት፣ ፕሮግራሙ በክልሉ አራት ዞኖችና 10 ወረዳዎች ከ1.1 ሚሊዮን በላይ ቀጥተኛ ተጠቃሚዎችን ያሳተፈ ፕሮግራም መሆኑን ገልጸው ስኬታማ አፈጻጸም ያለው ፕሮግራም ስለመሆኑም ተናግረዋል።
የክልሉን አርሶ አደሮች፣ የክልሉን አጠቃላይ የኢንተርፕራይዞች፣ ማህበራት፣ እንደዚሁም ደግሞ በ value chain ውስጥ የተሰማሩ actor ኦች እነዚህ በሙሉ address የሚያደርግ፣ ተጠቃሚ የሚያደርግ ፕሮግራም ነው። ፕሮግራሙ በዋናነት አራት የስራ ክፍሎች አሉት። አሁን ባለንበት ሁኔታ የአንደኛ ሩብ ዓመት ስራዎችን በዚህ መልኩ ታቅደው የተፈጸሙበትና ያው አብዛኞቹ ተግባራትም ያው አሁን መስመር ላይ track ውስጥ ያሉ ናቸውና አሁን ይሄንን ነው እንግዲህ እየተገመገመ ያለው ማለት ነው።
የአርሶ አደሩን ምርትና ምርታማነት ለማሳደግ የተለያዩ የመስኖ ፕሮጀክቶችን በመገንባትና የገበያ ትስስርን በመፍጠር ረገድ በቢሮ የተሳትፏዊ ግብርናና አየር ንብረት ፕሮግራም በርካታ ተግባራት ባለፉት ዓመታት ሲያከናውን መቆየቱን የተናገሩት የፕሮጀክቱ ማናጀር አቶ ምሩ መሐመድ፣ በተያዘው በጀት ዓመትም ለስራ ማስፈጸሚያና ለፕሮጀክቶች ግንባታ ከ1.10 ሚሊዮን ብር በላይ ተመድቦ እየተሰራ ስለመሆኑ ተናግረዋል።
በዚህ ዓመት ወደ 110 ሚሊዮን ብር ተመድቧል። አሁን የጥናትና ዲዛይን ስራ እየሰራ ነው። በየቀበሌው ወራጅ ውሃ መኖሩን፣ የከርሰ ምድር ውሃ መሆኑን፣ ምንጮች መሆኑን። አሁን ደግሞ የዚህ የ7 ዓመቱ ፕሮግራም ለየት የሚያደርገው ውሃ ለሰብል፣ ለሰው፣ ለእንስሳት ለሶስቱም ነው ትኩረት አድርጎ የሚሰራ። አሁን ለሰው ሲባል ትላልቅ ውሃ አይደለም። መስኖ በገነባበት አካባቢ quality test አድርጋ እዛ አካባቢ ያለው አርሶ አደሮች ለእነሱም የመጠጥ ውሃ የሚሆንበት ሁኔታ። ሁለተኛውን ማዕከላዊ ኢትዮጵያ ላይ cold storage አለ፣ የተወሰነ ለሙከራ ደረጃ የምናደርገው እና የዚህ ካለፉት 7 ዓመታት ከነበሩ የግብይት ችግሮች ተነስቶ በዚህ በሚቀጥለው 7 ዓመት ደግሞ የግብይት ችግር መፍታት የሚችሉ ዘርፎች ላይ ትኩረት አድርጎ ይሰራል። ስለዚህ ነው አጠቃላይ ሂደታችን።
በመድረኩ ስኬቶችን በማስቀጠልና ጉድለቶችን ለማረም በትኩረት መስራት እንደሚገባም ተጠቁሟል።